እና ማለት ነው ይሄ ማህፀኗና ፊንጢጣ አንድ ላይ ተደባልቋል ማለት ነው። ስትታይ ህፃኗ ሁለቱ አንድ ሆኖ ልጅቷ ሰውነቷ በጣም ተነፋፍቷል። እና እናትየው በቃ ሁሉን ያን ነገር ሁሉ መቋቋም ስላልቻለች faint ነቀለች። በዛ መሀል ላይ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ከምን እንደምጀምር አላቅም። እንደዚህ አይነት ነገር አውርቼም ድምፁኝም አላቅምና እንደዚህ አይነት ነገር አውርቼ አላቅምና በቃ ለማውራትም በጣም ይከብዳል። የህፃን ፌቨን ጉዳይ በጣም ያማል። በጣም ነው የሚያመውና ፍትህን በአፍቻ ፍትህ እንላለን እንጂ ፍትህ የሚያገኝ ሰው የለም። ፍትህ የሚያገኝ ሰው ራሱ በጣም ውስን ሰው ነው ብዬ ነው የማስበው። እና እኔ እንጃ እንዴት እንደማወራው አላቅም። ለምን ከዚህ በፊት ራሱ እንደዚህ ተመሳሳይ ነገር እኔ ስለማቅ ማለት ነው። ከዚህ በፊት ራሱ እኔ ኢትዮጵያ እያለሁ ማለት ነው ወደዚህ ሀገር ከመምጣቴ በፊት ባህር ዳር ቀበሌ 13 እንደዚህ አይነት ድርጊት ተፈጽሞ ያን ድርጊቱን የፈጸመው ሰው ፍርድ ሳይገኝለት ፍርድ ሳያገኝ ወጥቶ በነፃነት ሲኖር ነበርና ማለት ነው። በዚህ መሀልም እናትም ከማበድ ደረጃ የደረሰችበት ነገር አለ ማለት ነው። እና እንደውም የህፃን ፌቨን እናት በጣም ጎበዝ ናት። ሁሉን ነገር ተቋቁማ ሚዲያ ላይ አውጥታ ህዝቡም ከጎኗ ሆኖ እንሻላ ደግሞ የኢትዮጵያ መንግስት ዝም ማለት የለበትም። ይህ ነገር ሰውየው በቃ በአጭሩ መገደል ነው ያለበት፣ መታየት የሌለበትም ጉዳይ ነው። ደፍሯል ተብሎ እስካታሰረ ድረስ 25 ዓመት ከተፈረደበት እንደገና ወደኋላ ይግባኙን ራሱ ይግባኝ እንዳይል ለማድረግ ህጉን ማየት የለባቸውም። በቃ ይህ ሰው መገደል ነው ያለበት፣ መገደል ነው ያለበት። ኢትዮጵያ እስከ መቼ ነው ሴቶች እየተደፈሩ የሚኖሩት እንዴ? አሁን እሷ ሚዲያ ላይ ወጣች እንጂ ስንት ፍትህ ያላገኘ ህዝብ እኮ አለ። ስንት በየቤቱ የተደፈረ ያልሞተም አለ። እየተደፈሩ ግን ያልሞተ ቁጭ ያሉ አሉ። ህግ ፍትህ ያላገኙ ህግም ጋር ቢሄዱ ፍትህ መልስ ያላገኙ ሰዎች በጣም ብዙ ናቸው። እንደ ኢትዮጵያ ውስጥ ለምንድን ነው መደፈርን በጣም እንደ ቀላል ነገር የታየው? ማንም ምንም አይመስለውም። ባህር ዳር ቀበሌ 13 ነው ይህ ነገር የተፈጸመው። ቀበሌ 13 አካባቢ ነው። የ5 ዓመት ህፃን ልጅ የ5 ዓመት ህፃን ልጅ ማለት ነው። አባቷ 12 ሰዓት ከስራ እስከሚመጣ ድረስ ውጭ ላይ እንደዚህ ተጫወቱ ምናምን ብለውን ልጆች ነበርን። ውጭ ላይ ልደቷ ልታከብር እናትየው ዳቦ ደፍታ ምናምን ምናምን ውጭ ላይ እየተጫወትን አባትየው ሲመጣ 12 ሰዓት ላይ ልጅቷ እኛ ሁላችንም ስንገባ ልጅቷ የለችም። ህፃኗ ብትፈለግ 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 ከየት ይምጣ ህፃኗ የለችም። ከዛ ፖሊስ ጣቢያ ሄዶ አመለከቱ ምናምን ነገር ምንም የተፈጠረ ነገር የለም። በሶስተኛው ቀን ፖሊስ ቤታቸው መጣ። ነይ ልጅሽ ከሆነች እይ ተብላ ማለት ነው። እናት ልጇን ስታይ ልክ ልጇን እንዳየሽ ወደቀች። ልጇን እንዳየሽ ነው የወደቀችው ማለት ነው። Faint ነቀለች። አባት ልጁ እንደሆነች አሳወቀች። ያ የጠቆመው ሰውዬ ማን ነው ያመጣ ማን ነው ይቺ ልጅ ከየት አመጣ እንዴት አየህ ምናምን ሲባል ይቅርታ እኔ ወሬ እኔ እንጃ በቃ አይምሮ በጣም ስለተረበሸ እንዴት ማውራት እንዳለብኝ እራሱ አላውቅምና የጠቆመው ለፖሊስ ጣቢያ ሂዶ ያስረዳው ሰውዬ ከየት ነው ያመጣ ሲባል ሴት ናት እንግዲህ ልጅቷን ያስደፈረቻት ሴት ናት። ሴት በቃ እኔ እንጃ እኔ አላውቅም። እኔ ሴት ሁና እንዴት ማስደፈር እንደቻለች ራሱ ማለት ነው። እና ልጅቷ እንደዚህ ቆሻሻ ገንዳ ውስጥ ስትገኝ ተነፋፍታለች። ሰውነቷ የ5 ዓመት ህጻን ልጅ ናት። በጣም ሰውነቷ ተነፋፍታለች። ይሄ ብልቷና ፍንጥጣዋ አንድ ላይ ተደባልቋል። አንድ ሆኗል ማለት ነው። በቃ ተቀዶ ተቀዳዶ አንድ ሆኗል። እንግዲህ ይሄ ማህፀኗና ፊንጢጣዋ አንድ ላይ ተደባልቋል ማለት ነው። ስትታይ ህፃኗ ሁለቱ አንድ ሆኖ ልጅቷ ሰውነቷ በጣም ተነፋፍቷል። እና እናትየው በቃ ሁሉን ያን ነገር ሁሉ መቋቋም ስላልቻለች faint ነቀለች። በዛ መሀል ላይ እና በጣም ይቅርታ። በዛ መሀል ላይ ልጁ ፖሊስ ጣቢያ ሂዶ ያመለከተው ልጅ ሲናገር ልጅ ያስገደለቻት ሴትዮ የባል ውሽማ ናት፣ የባልየው ውሽማ ናት። እና ሁለቱ ተጣልተው ነበር መጀመሪያ ላይ ማለት ነው። መጀመሪያ ላይ በጣም ተጣልተው ነበረ። ከዛ ባልየው ምን ይላታል? እኔ ልጅ ስላለኝ ነው እሷ ጋር የተቀመጥኩት እንጂ ልጅ ባይኖረኝ ኑሮ እሷ ጋር አልቀመጥም ነበር፣ ወደ አንቺ እመጣለሁ ይላታል። ለውሽማ ተብዬዋ ማለት ነው። ውሽማ ደግሞ ይህን ነገር ስትሰማ የልደቷ ቀን በተወለደችበት ቀን ማለት ነው ልክ በ5 ዓመቷ ታስወስዳትና ወደ ቤቷ ራሷ እናትየው ነች ልጅቷ መታ የወሰደቻት ስለምታውቃት ልጅቷ ነይ ለልደትሽ ከረሜላ ልግዛልሽ ትልና ትወስዳታለች። ሕፃን ልጅ ናት፣ ተከተለቻት እና አብራት ተወስዳትና ቤቷ ውስጥ ነው እንግዲህ በሁለት ሰው ነው ያስደፈረቻት ሕፃኗ ማለት ነው። በሁለት ሰው አስደፍራት በቃ ልጅቷ በህይወትም የለችም። በሁለት ሰው አስደፍራ ከጠፋች ከ3 ቀን በኋላ ቆሻሻ ለሚወስድላት ልጅ ትደውልና ና ቆሻሻ 10 ሰዓት ላይ ከሌሊቱ ደውላ ና ቆሻሻ ጣልልኝ ትለዋለች። ጠዋት እመጣለሁ ስላት ለአሁን ነው የምፈልግህ ና ቤት ምናምን እያስተካከልኩ ነው ትለውና ይሄዳል። ይሄድና ቆሻሻውን ሲወስደው ይከብደዋል። ከዛ እንዴ ምንድን ነው የጣልኩት ጥሎት ወደ ቤቱ ሂዶ ተኝቶ ጠዋት 12 ሰዓት ተኩል ላይ ተመልሶ ወደ ቆሻሻ ገንዳው ይሄዳል። ወደ ቆሻሻ ገንዳው ሲሄድ ሕፃኗን ያገኛታል። ሕፃኗን ሲያገኛት በድንጋጤ ፖሊስ ጣቢያ ሂዶ ፖሊስ ጣቢያ ለእንትኑ ቆሻሻ ገንዳው ለፖሊስ ጣቢያ ብዙም ሩቅ አይደለም ቅርብ ነበርና ወደ ሂዶ እዛ ለፖሊሶች ላገኛቸው ለአካባቢ ፖሊሶች ይናገራል ማለት ነው። ከዛ ለአካባቢ ፖሊሶች ተናገረ። ለአካባቢ ፖሊሶች ተናገረ። መጡ፣ ታሰረ። ሴትየዋ እናትየው faint ነቀለች። መጨረሻ ላይ ታስራ ምናምን ነገር ምንድን አለችው? አሁን እወጣለሁኝ አንቺ እኔን ብታሳስርኝም ባታሳስርኝም አሁን እወጣለሁ እንዳለችው ሰዎቹ ሲፈቱ መጨረሻ ላይ ቆሻሻ ገንዳ ላይ መጥቶ የወሰደው መጀመሪያ ቃል የሰጠውን ሰው አስፈራርተው ቃሉን እንዳይሰጥ እንዳይመሰክር ተደረገ ማለት ነው። ምስክር እንዳይሰጥ ተደረገ። ምስክር እንዳይሰጥ ተደረገ። ከዛ በፍራቻ ዝም አለ ሰውየው። በቃ ከአካባቢው ጠፋ። ለተወሰነ ጊዜ በጣም ተፈለገ፣ ለረጅም ጊዜ ተፈለገ። ችሎቱም ተራዘመ። መጨረሻ ላይ ውጭ ላይ ሆነው እንትኑ እንዲከታተሉ ልጁ ምስክር እስከሚገኝ ድረስ፣ ለምን የአይን ምስክር እሱ ብቻ ስለሆነ ያለው ማለት ነው። ፖሊሶቹ ሁላ መጀመሪያ ቃል መጀመሪያ መጥተው ፖሊሶቹ ለነሱ ለፖሊሶቹ ለአካባቢ ፖሊስ ነው የተነገረው። የአካባቢ ፖሊስ ቃሉን ተቀብሎት እነሱ ራሱ መመስከር ይችላሉ። ቃሉን ተቀብሎታል። ቃሉን ተቀብሎታል። መጀመሪያ የነበሩ ፖሊሶች ሁላ ምናምን ሴትዮዋንም በቃ ሰውየውንም ምንም ሊያዳምጧቸው በቃ አይ ምናልባት እኮ ላይሆን ይችላል ይሆናል አይደል ችላ ችላ ነገር ሲሏቸው ሴትዮዋ በዚህ ምክንያት ሴትዮዋን ውጭ ስታያት የልጇን ፍትህ ስላላገኘች እሷን ውጭ ላይ አይታ በቃ መኖር አልቻለችም። ይኸው ሴትዮዋ ዋናው ገንዘብ ነው ምናምን እያለች እንትን ስትልባት የአእምሮ ጤና ተቃውሳ ሴትዮዋ እብደት ላይ ሁሉ ደርሳ ነበረ እና በር እንኳን እየተዘጋባት የሚሄድ ጊዜ ነው። ባልየው በር እየዘጋ የሚሄድበት ጊዜ ነበር እና በጣም ከባድ ነው ይህ ነገር። ኢትዮጵያ ውስጥ ፍትህ ያላገኘ በጣም ብዙ ሰው ነው ያለው። በጣም ብዙ ሰው ነው ያለው። የትኛው መንግስት ነው የኢትዮጵያን በተለይ በሴት ጉዳይ የትኛው መንግስት ነው ፍትህን እንትን የሚለው እንዴ? አንዳንዴ ወላሂ የአረብ ሀገር ህግ ምን አለ ኢትዮጵያ በሄደ ትንሹ እንኳን ምን አለ የአረብ ሀገር ህግ በሄደ ያሰኛል። እንዴ አንዳንዴ በህግ በኩል ኢትዮጵያ መሆን ራሱ በጣም ነው የሚያስጠላው። እንዴ ለምንድን ነው ኢትዮጵያ ውስጥ ህግ የማይሰራው? ለምንድነው ፍትህስ የማናገኘው? ልጅ ነው እንደ የተበዳይ እናቶች ለምንድነው ፍትህ የማያገኙት? ለምንድን ነው ህፃን ሙታ 25 ዓመት፣ 25 ዓመት ማለት በጣም ቀላል ነው። በ25 ዓመት ውስጥ አሁን ይፈታል፣ ዘና ብሎ እሱ ይኖራል።
እሷ ግን እሱን እያየች መኖር አትችልም። የልጇ ገዳይ ነው። ገና የ7 ዓመት ልጅ ናት እንግዲህ የተደፈረችባት። ለምንድን የኢትዮጵያ ሕግ ለምንድን ነው ዝም የሚለው? ሲፈጠር ይሄ መገደል ነው ያለበት። በመጀመሪያ ደረጃ 25 ዓመት መፈረድ የለበትም። እንዴ እኔ የምለው የፈረድከው ሰውዬ ያንተ ልጅ ብትሆን ኑሮ 25 ዓመት እንደ ቀልድ ቁጭ ብለህ ፈርደህ ትነሳለህ? አትነሳም። ወላሂ ታስገድለው ነበረ። ህግም ጋር ችሎትም ጋር አታቀርበውም። እንዴ ለምንድን ነው እንዴ የደሃ ልጆች ሲሆኑ ይደፈሩ ይደፈሩ፣ በቃ ሀላስ 10 ዓመት 5 ዓመት ይፈረድባቸዋል። በብራቸውም የሚወጡ በጣም ብዙ ናቸው። በገንዘባቸው የሚወጡ በጣም ብዙ አሉ። ለገንዘባቸው ብለው የሚሰሩ ጠበቃዎችም በጣም ብዙ ናቸው። እንደዛውም ደግሞ ለሀቅ ብለው የሚሰሩ በጣም ብዙ አሉ። ግን ፍትህ እየተገኘ አይደለም። ሲፈጠር ይሄ ሰውዬ ኢትዮጵያ ውስጥ በመጀመሪያ ደረጃ ሴት ልጅ ስትደፈር በቃ እንደ ቀልድ ተይዟል። አንድ ሰው ሲደፈር፣ በተለይ ህፃን ልጅ ሲደፈር፣ ህፃን ልጅ ሲደፈር አደባባይ ላይ ወጥቶ ቀስ በቀስ ስጋውን እየቆራረጡ ነው እዛው አይኑ እያየ ስጋውን ለአሞራ መሰጠት ያለበት። እንዴ ማንም ሰው እሱን አይቶ መቀጣጫ ነው መሆን ያለበት። ይህ ሰውዬ 25 ዓመት ተፈረደበት። ነገ ማንም እየተነሳ ህፃን ልጅ ይደፍራል። 25 ዓመት ይፈረድበታል፣ ይወጣል። የመንግስት ምግብ ይበላል። ከዛ ላይ እዛ ላይ የሚማሩት አንዳንድ ነገር አለ። አንዱ 10 ዓመት ተፈርዶበት እዛ ቅርጻ ቅርጽ ተምሮ 10 ዓመት ባሞክሮ ነው እንደዚህ በምናምን 3 ዓመት ነው ምናምን ተቀንሶለት 7 ዓመት ታስሮ ወጥቶ ልጅቷ ገና ከቁስሏ ሳታገግም ወጥቶ እዛው ከሰፈራቸው አካባቢ የተማረውን የሙያውን እዛ እስር ቤት የተማረውን ሙያ እዛ ከፍቶ በጣም አሪፍ ሆኖ ሁሉም ሰው በቃ በጣም ተቀይሯል ምናምን እያሉ ማለት ነው። ይሄ የእጅ ቅርጻ ቅርጽ ነገር ነው ምናምን ተምሮ በእጁ በተማረው እስር ቤት በተማረው ሙያ ከፍቶ ደህና እየሰራ እሱ ሙያውን ተምሮ በስነ ስርዓት እየሰራ ይኖራል። ልጅ ደግሞ እንደዚያ የተጎዳች ልጅ ደግሞ አይምሮዋ ይቃወሳል ማለት ነው። ለምን እንዴ ለምንስ ይኖራል እንደ ልቡ? ለምንድን ነውስ የሚኖረው? እንዴ አንድ ሰው ከደፈረ ለምንድን ነው የማይገደለው? ኢትዮጵያ ውስጥ ለምንድን ነው በቃ ይሄ እንዴ የገደለ ካልተገደለ፣ የደፈረ ካልተገደለ፣ እንዴ የትኛው ህግ ነው? ትልልቅ ህጎች እናንተ የእናንተ ትልልቅ ወንጀሎች ይህ ሞት ደረጃ የሚያደርሰው ህግ ምን አይነት አንቀጽ ላይ ነው የተቀመጠው? አንድ ሰው ምን ሲያደርግ ነው ሰው የሚገደለው? ምን አይነት ብር ሲሰርቅ ነው ወይስ ባንክ ሲዘርፍ ነው? በጣም መናገር የምፈልገው ነገር እኔ መናገር የምፈልገው ነገር ለእናቶች፣ በተለይ ሴት ልጅ ላላችሁ እናቶች፣ ልጆቻችሁን ሴት ልጅ ልጆቻችሁን ይሄ የወንድም የባል ወንድም ነው ሁሉም ሰው ያኔ ሁሉም ሰው ደፋሪ ነው ማለት ፈልጌ አይደለም። ግን ሴት ልጆቻችሁን በቃ ለወንድ የሆነ ቦታ ደርሼ መጣሁ ብላችሁ አትሂዱ፣ አትሂዱ። ወላሂ ነው የምላችሁ። ቀበሌ 10 የባህር ዳር ልጆች ታውቁ ይሆናል። ቀበሌ 10 የሆነ ምስር የሚሰራበት አካባቢ ያለ ማለት ነው። እዛ አካባቢ የሆነ አስተማሪ ነበር፣ ካሳ ይባላል ስሙ። አስተማሪ ነው እና የሰፈሩ ሰው በጣም ነው የሚያከብረው፣ በጣም ነው የሚወዱት። ስነ ስርዓት፣ በጣም ስነ ስርዓት አለው። በጣም ሲበዛ ስነ ስርዓት አለው እና ሁሉም ሰው ነው የሚያከብሩት፣ ሰው የሚያከብረው ማለት ነው። እና ልጆቹ እሱ ጋር ይጫወታሉ እና ማንም ሰው ቤቱ ቢሄዱ ወንደላጤ ነው። ቤቱ ቢሄዱ እናቶች አይከለክሉም። ለምን? በጣም ጥሩ ሰው ነው። በጣም ከምነግራችሁ በላይ በጣም ከሰው ጋር ተግባቢ፣ በጣም ጥሩ ሰው ነው። ያች አንዷን ህፃን ልጅ እኔ ቤት ስገባ ሲደፍራት አየሁ። በዛ ሰዓት በጣም ልጅ ነኝ። ሲደፍራት አየሁኝ እኔ ማለት ነው። እንደዚህ ቀስ ብዬ ነው ቆይ ምናምን እያለ አያም ምናምን እያለ ሲደፍራት አየሁ። ያንን ነገር እኔ ሳይ ሄጄ ለታላቅ እህቴ ነገርኳት። ካሳ እኮ እንደዚህ ከሌ ልጅ ጋር እንደዚህ እንደዚህ ሲያደርግ አየሁት። ያኔ ልጅም ነኝ በዛ ሰዓት፣ እንደዚህ እንደዚህ ሲያደርግ አየሁት ስላት እና sister ማለት ነው ሂጂ እዚህ ከየት ነው ያመጣሽ? ወይም ደግሞ በቃ እንደዚህ ከነከሌ ጋር እየዋልሽ ብልግና ተማርሻ ምናምን አለችኝ። ከዛ እኔም እሷን ተውኩኝና ለጓደኛዬ እናት ዛለ በቃ እንደዚህ ስንጫወት ለእናትየው ካሳ እኮ እንደዚህ ሲያደርግ አየዋት እሷን ብዬ ተናገርኩኝ። እናንተ ልጆች ይህን ወሬ ከየት ነው የምታመጡ? እስኪ ዝም በላሉ፣ እስኪ ዝም በሉ አሉ። አንዳንድ የኢትዮጵያ እናቶች ልጆቻቸውን ቁጭ ብሎ ምንድን ነው የሆነ ህፃን ልጅ የሆነ ነገር ሲያወራ ያንን ወሬ ምንድን ነው፣ እንዴት ነው ያየኸው፣ ምንድን ነው ያየኸው ምናምን ብለው አያጣሩም። ይልቅስ ዝም በሉ እናንተ እንደዚህ በቃ ባለጋችሁ አይደል ምናምን፣ ይህን ነገር ነው አብዛኛውን ሰው የሚጠቀመው። እና ያች ልጅ ምን ላይ እንደደረሰች ባላቅም ግን ይሄ ነገር ምንድን ነው እንደዚህ በቃ በጣም ጥሩ ሰው ከምትሏቸው ሰዎች ጋር ነው ይሄ ነገር የሚፈጠረው ማለት ነው። ጥሩ በጣም ጥሩ ናቸው፣ እንደዚህ አይነት ጉዳት አያደርሱብንም፣ በጣም ምስኪን ናቸው የምትሏቸው የባላችሁ ወንድሞች ሊሆኑ ይችላሉ፣ አጎት ዘመድ ሊሆኑ ይችላሉ፣ የሰፈር ሰው ሊሆን ይችላል። በጣም ለእናንተ ሰላምታ ያለው ጉንብስ ብሎ ሰላም የሚል ሰው ነው ልጆቻችሁን የሚደፍርባችሁ። እኔ ስላየሁኝ ነው። ስለዚህ ሁሉንም በዙሪያችሁ ያለውን ሰው ተጠራጠሩ ሳይሆን ለልጆቻችሁ ግን በተለይ ሴት ልጅ ለምታሳድጉ እናቶች ለልጆቻችሁን በጣም በምትችሉት ነገር ልጆቻችሁን በደንብ መጠበቅ አለባችሁ። በእርግጥ አንድ ጠባቂ አንድ አላህ ነው። ግን እናንተም ደግሞ በምትችሉት መጠን መጠበቅ አለባችሁ። ጠዋት ጠዋት ሸኝታችኋት ማታ ስትመጡ ልጃችሁን በህይወት የምታጧት ከሆነ እንደ ይህ እኮ የሰላም ሀገር አይደለም። አሁን ይህች እናት የፌቨን እናት እኔ እንጃ እኔ አላቅም። እኔ ያልኩት በቃ አላህ ልቧን ድንጋይ ያደርግላት ነው ያልኩት። እኔ እንጃ በጣም ነው የምታሳዝነው። አላህ ልቧን ድንጋይ ያደርግላት። በቃ የወለደ አንጀት በጣም ነው የሚያውቀው። ልጅን የሚያክል ነገር ማጣት በጣም ከባድ ነው። በጣም በተለይ ደግሞ ተደፍራም ተገላም ነው እና እኔ በጣም ነው ያዘንኩትና እኔ አላቅም ይህ ነገር በቃ ይህ ሰውዬ መቀጣጫ መሆን ነው ያለበት። ወላሂ መቀጣጫ መሆን ነው ያለበት። ምንም በቃ የሚታይም ይሄ ሰውዬ ፌቨንን የገደላት አስቡት፣ ደፍሮም ገሎም ነው ይህ ሰውዬ። ገሎ ብቻ አይደለም የታሰረው፣ ደፍሮም ገሎም ወንጀል ካልሆነ የኢትዮጵያ ወንጀል ምኑ ነው? ምኑ ጋር ነው የኢትዮጵያ ወንጀል እንዴ? በትርኪ በምርኪው እኮ ኢትዮጵያ ውስጥ የሚገደሉ በጣም ብዙ ናቸው። በጣም ብዙ ወጣት እኮ አሉ። በምንም በወጣ በወረደው የሚገደሉ ሰዎች ብዙ ናቸው። ግን ሲደፍር ሲገድል አይገደልም፣ ይፈረድበታል። የማያስገድል ነገር ግን ያስገድላቸዋል። እንዲህ ምን አይነት ነው? ገልብጣችሁ ነው እንዲህ ያስቀመጣችሁት የጻፋችሁትን ህግ? የኢትዮጵያ ህግ በግልብጥ ነው የሚሰራው። አላውቅም እኔ ወላሂ። ምክንያቱም ፍትህ ያላገኙ እናቶች አሉ። ፍትህ ያላገኙ የሚያለቅሱ እናቶች አሉ። ፍትህ ያላገኙ የተደፈሩ ህፃናቶች አሉ። ባይሞቱም ቢኖሩም አሉ። እንዲህ ግን ለሰው ልጅ መሄድ ብቻ እኮ መኖር አይደለም። አንዳንዴ እኮ መሞትም ጥሩ የሚሆንበት አማራጭ አለ። ይሄ ሰውዬ መቀጣጫ መሆን አለበት። በቃ መገደል ነው ያለበት። በአጭሩ መገደል አለበት። ወላሂ የኢትዮጵያ መንግስት ይህን ነገር ማድረግ አለበት። ሁላችሁም በቻላችሁት አቅም ሁሉም ሰው ማንኛውም ሰው ፍትህ በማለት ብቻ ሳይሆን ፍትህን የሆነ ተግባር ላይ ማድረስ አለባችሁ። ትልልቅ ሰዎች፣ አቅሙ ያላችሁ ሰዎች ትልቅ ደረጃ ላይ ማድረስ አለባችሁ። እኛ ትልቅ ደረጃ ላይ ማድረስ አለባችሁ። እኛ ፍትህ ፍትህ ይሄ በየ social media ው ፍትህ ፍትህ ብቻ ተብሎ ዛሬ ዛሬ ፍትህ ፍትህ ይባላል፣ ነገ በቃ ይረሳል። ሀላስ ፍትህ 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 ለህፃን ፌቨን፣ ፍትህ ለህፃን ፌቨን ሁሉም ይላል፣ ነገ ይረሳል። እናት ግን አትረሳም። ይሄ ነገር መረሳት ፍትህ ተብሎ ብቻ መቅረት የለበትም። ዛሬ social media ውን እንደዚህ ጥልቅልቅ አድርጎት ይሄ ነገር ነገ መረሳት የለበትም። ኢትዮጵያ ውስጥ የሆነ ነገር ይወራል፣ ለሆነ ለሳምንት ለወራት ምናምን ይሄዳል፣ ያ ነገር ይቆማል። ይሄ ግን መቆም የለበትም። ሁላችሁም በተለይ አቅሙ ያላችሁ ሰዎች ይህንን ነገር ዝም ማለት የለባችሁም። ግዴታ የእናንተን ቤት ማንኳኳት የለበትም። ግዴታ የእናንተን ቤት ማንኳኳት የለበትም። እናንተ ፍትህን ለግብ ለማድረስ የእናንተ ቤት መንኳኳት የለበትም። ስለዚህ ይሄ ነገር ፍትህን ብቻ ፍትህን በቃል እየወጣ ፍትህ ሳይሆን ፍትሁ ራሱ በቃ ፍትሁ ራሱ መፍትሄ ሊሆነን ይገባል። በቃ ከግብ ማድረስ ይህን ፍትህ የሚባለውን ቃል ከግብ አድርሰን ሰውየው ተገሎ ፍትህ ምን እንደሆነ ማወቅ እንፈልጋለን። ይሄ የኔ ብቻ ሳይሆን የሁሉም ይመስለኛል። በቃል ብቻ ሳይሆን ሰውየው ተገሎ ህዝብ መሀል ተገሎ ፍትህ መገኘት አለበት ነው የምለው። ትልልቅ ቦታ ላይ አቅሙ ያላችሁ የኔ ቤት አይደለም ብላችሁ ዝም አትበሉ እባካችሁ። የዚህ ሴት እንባም ነገ የእናንተን ቤት ሊያንኳኮ ይችላል። ስለዚህ የፌቨን እናት ድካሟም እንባዋም መና መቅረት የለበትም። ለሁሉም መቀጣጫ መሆን አለበት። ሲፈጠር የፌቨንን የደፈራት ሳይሆን ከዚህ በኋላ ለመድፈር ያሰቡት ራሱ በሱ ሰውዬ መቀጣጫ መሆን አለባቸው። እና የፌቨን እናት በጣም ጎበዝ ነሽ፣ በርቺ። በጣም በጣም ጎበዝ ናት። ብዙ ነገር እንደዚህ እየደረሰባት በቃ ሁሉንም ነገር ተቋቁማ እሷ ከዚህ ማድረሷ በጣም ጎበዝ ናት። እንግዲህ አንድ አመት የዛሬ አመት ነው ነገሩ የተካሄደው። ቀላል ቀላል አይደለም። ያንን እንግዲህ በአንድ አመት ውስጥ እንግዲህ አላሁ አለም ስንት ማስፈራሪያ ስንት ዛቻ የደረሰባት ያንን ሁሉ ተቋቁማ ሚዲያ ላይ መታ አውርታ ለህዝብ ማሰማቷ በጣም አሪፍ ነው። እንደዚህም ደግሞ ሚዲያ ላይ የልጄን ገመና አላወጣም ብለው ሚዲያ ላይ ማውራት የለብንም ብለው የልጃቸው ሁሉንም ነገር ተዳፍኖ የቀረም ፍትህ ያልተገኘላቸውም ብዙ ነገሮች አሉ። ስለዚህ ቢያንስ ይህ ሰውዬ አንድ ስለወጣ ይህ ሰውዬ መቀጣጫ ይሁን። በቃ ለመድፈር ያሰበ ራሱ እስኪ አንደፍርም ከዚህ በኋላ ይበሉ። ከዚህ በኋላም ደግሞ የሚደፍር ሰው ካለ እርግጠኛ ሆናችሁ የምትፈርዱበት ከሆነ አትፍረዱበት፣ ግደሉት። ለምንድን ነው የምትፈርዱበት እንዴ? የሴት ልጅ ገላ መጫወቻ ነው እንዴ? እና እባካችሁ እባካችሁ የህግ አካላቶች እባካችሁ ፍትህ ለኢትዮጵያ ሴቶችና ህፃናቶች እባካችሁን ፍትህ አስገኙልን። ጥናቱን ውስጥሽን ማጽናኛውን ይስጥሽ። ላያስችል አይሰጥም ይባላልና በቃ መጽናኛውን ይስጥሽ ነው የምለው። እኔ እንጃ አላውቅም። የወለደ አንጀት ያውቃልና እንግዲህ እኔ ልብሽን አላህ ያጽናሽ፣ የፈጠረሽ አምላክ ያጽናሽ ነው የምለው። በተረፈ ፍትህ ፍትህ ግቢ ድረስ ፍትህ ቃሉ ብቻ ለኛ ምንም አያደርግልንም። የፍትህ ፍትህ ፍትህ የሚለው ቃል ብቻ ለኛ ምንም አያደርግልንም። ቃሉ ምንም አይሰራ ስም ነው እኮ ይህ ፍትህ ስም ነው። አሁን የፍትህ ስም ነው እንጂ ፍትህ ግብ ደርሶ ማየት እንፈልጋለን። እና የሁላችሁም ይመስለኛል። በቃ ትልልቅ ሰዎች ይህን ነገር አድርጋችሁ ይህ ሰውዬ ተገሎ እንደማይ ተስፋ አለኝ። በተረፈ አላህ ይጠብቃችሁ በያላችሁበት። ሰላሙ አለይኩም ወረህመቱላሂ ወበረካቱ።